ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ያብዬ
Mom.
የኔ ቆንጆ ልጅ፣ ምነው እናቴ ትላንት እመጣለሁ ብለሽ ቀረሽ?
አማማዬ መሽቶብኝ ነው። ከመሸ እንዳትመጪ አላልሽኝም ነበር?
ስትቀሪ ግን
መደወል ነበረብኝ። Sorry፣ መብራት ስላልነበረ ስልክ ዘግቶብኝ ነው ማማዬ።
ስልክ ሲዘጋ ደግሞ
በጓደኞቼ ስልክ መደወል ነበረብኝ። ይቅርታ ማማዬ፣ ለሁለቱ።
እንዳይደገም።
ግን ለምን እንዳመሸው ታውቂያለሽ ማማዬ?
ምናልባት ቤተ መጻሕፍት ገብተሽ ስታነቢ ተመስጠሽ ሳታቂ ሰዓቱ ሄዶ ይሆን?
ማማዬ አታነቢም ነው?
የኔ ልጅ፣ የኔ ልጅማ በማጥናት አትታሚም።
ብታይ ማማዬ ከዩኒቨርሲቲ registrar online የሚለቀቅ news ነበረ እና እስከ 2 ሰዓት ይለቀቃል ስለተባለ
እዚህ ቤት ኢንተርኔት የለም?
እዛ ከጓደኞቼ ጋር ማየት ፈልጌ ነው ማማ። ከዛ በቃ 1 ሰዓት ተኩል ላይ ሲለቀቅ ብታይ ደስታ በደስታ ሆነ። ድምፄ ተዘጋ። ጮኬ ጮኬ ማማዬ።
ምንድን ነው? ምን ተገኘ?
ምስርን ታውቂያታለሽ አይደል?
ምስራቅ የምስራች የትኛው ምስር?
ምስራቅ አራተኛ ዓመቷ።
ምን አገኘች?
እድሉ ከደረሳቸው 15 ሴት ተማሪዎች አንዷ ሆነች።
የምን እድል?
ዩኒቨርሲቲ ውስጥ መምህር ሆና ልትቀጠር ነው።
አቤት!
She'll be a teacher next year.
ምን ነው ልጄ፣ በስራው ያገኘችውን እድል ትይባታለሽ?
ማማዬ በስራው ብቻ አይደለም እድልም ነው ይሄ።
ምን ማለት ነው?
Department ኣችን ውስጥ ብዙ የሚበልጧት ወንዶች አሉ።
እና የሚበልጧት ወንዶች ካሉ እንዴት አገኘች?
Listen ማማዬ፣ ዩኒቨርሲቲ ውስጥ አስተማሪ ለመሆን ከ2.75 በላይ ውጤት ማምጣት አለብሽ።
እና እሷ ስንት ነው ውጤቷ?
እሷማ 2.4 ነው ያገኘችው።
አቤት!
በዩኒቨርሲቲ ያሉትን የሴት መምህራን ቁጥር 35% ለማድረስ በቃ ውጤታቸው 2.75 ባይሞላ በቃ ተቀጠሩ። እና ማማዬ ይሄ አሪፍ እድል አይደለ እንዴ?
ይሄ በፍጹም ትክክል አይደለም። በዚህ ደስ ሊልሽ አይገባም።
እንዴ ማማዬ ዛሬ በጣም እየተለየሽብኝ ነው። ምን ሆነሻል? አንቺ አይደለሽ እንዴ ሴቶች ድጋፍ ያስፈልጋቸዋል የምትይው? This is gender issue እኮ ማ።
አዝናለሁ። እስከ ዛሬ የተረዳሽኝ እንደዚህ ከሆነ በጣም አዝናለሁ። ይህን ማለቴ ግን አልነበረም።
ገዳይ ገዳይ ኧረ አገርሽ የት ነው? አገርሽ ወዴት ነው? እንደ ገዳዬ መከረኛው እግርሽ መንገድ በዝቶበት ከጓጎለብሽ፣ መንገደኛው እግርሽ መንገድ በዝቶበት ከጓጎለብሽ፣ ስጪው ለድማሙ እሽት ያርግልሽ፣ እሽት ያርግልሽ፣ እሽት ያርግልሽ። የገዳዬ የው ገዳዬ መንገደኛው እግርሽ መሄድ በዝቶበት ከጓጎለብሽ፣ ስጪው ለድማሙ እሽት ያርግልሽ፣ እሽት ያርግልሽ፣ እሽት ያርግልሽ።
እኔ የምለው አያ ድማሙ ኪነት ነበሩ እንዴ?
አቤት። እንዴ እንዴት አወቅሽ?
እንዴ? ዋሽንቱን ክራሩን ይሉታል። ዘፈን ብቻ እኮ ነው የቀረው።
እንዴ እየዘፈንኩ አይደለም እንደች ደግሞ አላወቅሽ ነው እንጂ ወፍ አርገፍ ነበር የሚባለው። ወፍ አረግፋለሁ እኔ አለማወቅ እንዴ ምን ያስቅሻል?
አይ ወፎቹ ሲረግፉ እያየዋቸው ነው።
በአብዮት ጊዜ ገበሬ ኪነት ነበር እኛ ጋር ኪነት ተቋቁሞ ነበር። እስከ አዲስ አበባ ድረስ ኧረ መጥተናል። ብታይ ክራሬን በጣቶች ዋሽንቴን በከንፈሬ ዘፈኔን በድምፅ ያልኩ እንደሆነ ማናት አልፋኝ የምትሄድን ወከክ ነበር የሚሉት ሴቶች ሁሉ።
አሁንስ ቢሆን ምን ይወጣልዎታል?
አይ አሁንማ ደጅ አደረ ጣሳ መስዬ። እሱስ ልክ ነሽ። እኔ ወንድምሽ ምን ይወጣልኛል? ይኸውልሽ ጥበብና ወይን እድሜ ያጣፍጠዋል።
እውነት
እውነቴን ነው የምልሽ።
እውነት ነው።
ወጌሻ ድማሙ እዚህ ናቸው።
አዎ ግቡ፣ እዚህ ናቸው።
ግቡ ግቡ። ገበያ መጣ። ነይ እስኪ እዚህ አድርጊያት። ምን ሆና ነው ልጄ?
ቀስ በሉ እስኪ።
ልጄ
እርሶን እናገኛለን ብለን እኮ ሰፈሩን ስናስሰዋልን።
ያ ቴዲ የተባለ ሰውዬ ነዋ። እዚህ ጋር ድማሞ ወጌሻ ብለህ ቀስትልኝ ብለው ከውልሽ ሳይቀስትልኝ ቀርቶ ነው። እዚህ ምን ሆና ነው?
አውቆ ነው ኳሷን ትቶ እግሬን በዛ ግብዳ ጫማውን የጠለዘው
ምን ሄደች?
ቆይ እስኪ ማኪ፣ ወንድምሽ አይደል እንዴ? እንዴት አውቆ ይጠርብሻል?
ነው።
ቆይ ቆይ፣ ምንድን ነው ያለ? ኳስ ስትጫወት ነው ያላችሁት?
አሁን ከወንድሞቿ ጋር ግቢ ውስጥ ኳስ ስትጫወት ሳያውቁ ነኳት መሰለኝ። ተረከዟ ሳይወልቅ አይቀርም።
ኧረ ከተሜ አይ ከተሜ ከወንድሞቿ ጋር ኳስ ስትጫወት ነው ያልሽው? እንጂ አውልቂላት።
ታዲያሳ ሶስት ወንዶች ልጆች ከተሰጡኝ በኋላ የተሰጠች ማሳረጊያዬ ናት። የስለት ልጅ ይመስል ችግር አያጣትም።
ጎረምሳ ጋር ስትጫወት ውላ እንዴት ችግር አያጣትም? ትያለሽ
ምን እያሉ ነው?
እንዴ? ከተሜ ስትባሉ ወጉም ማን ሰለባችሁ? እስኪ አምጪው እሱን። ከጎረምሳ ጋር ስትራገጥ ውላ እንዴት ችግር አያጣትም ይባላል እንዴ?
ስንራገጥ እኮ አይደለም ኳስ ስንጫወት ነው።
ነው መራገጥም ያምርሻል። ኧረ ሴት ልጅ እኮ ነሽ። ቀድሞ ነገር ከጎረምሳ ጎራ ምን ቀላቀለሽ?
ጥናትና የቤት ስራቸውን እኮ ከሰሩ በኋላ ግቢ ውስጥ ሲጫወቱ ነው። ተጎድታ ይሆን?
አለማፈርሽ ልጅ እንደው ሴት ልጅ ሜዳ ውላ ከጎረምሳ ያውም ከጎረምሳ ጋር እንዴት ነው ተጎድታ ይሆን አያጣትም ይባልልኛል።
ምን እያሉ ነው?
መተሽ ባየሽ ልጅ ሴት ልጅ እኛ ሀገር እንዴት እንደምታድግ በወግ በማዕረግ ትምህርት ቤት ሂዳ ከወጣች ደግሞ ምን አነሳት ደግሞ ለሴት ልጅ እኮ ይሽ ነይ ነይ እሹ እሹ ነይ አንቺ እሹ አንቺ ምን ትላለህ? ኧረ ግዴ ሴት ልጅ ልጅ አሳዳሪዋ ሙያዋ እንጂ እውቀቱ አይደለም።
ምን እርሶማ ልጄን አያሿትም።
ኧረ እዛ ልትማች ነው ጭራሽ።
ኧረ ቀስ በይ እንዴ!
የአንቺ ልጅ ካላሽ እንደው ምን ይውጣኝ ሆን ዝበቼ
ይሄን ሊያሰማኝ ነው ዛሬ እዚህ የመጣሁት። ጊዜው እኮ ተቀይሯል። ከየት ነው የመጡት?
ከሀገሬ ነዋ ከሀገሬ ትላለች።
ከየት ነው የመጡት?
ምን አውቃለሁ እኔ እዚሁ ቡና ሲጠጡ ነው ያገኘኋቸው።
እያጅና ወዲህ
ኧረ ቀስ በይ እንጂ።
አይዞሽ።
ሙልፍጥፍጥ
አያ ድማሙ ልክ አላደረጉም እንዴ?
ምን አደረኩ ደግሞ?
እንደዚህ ኋላ ቀር ኖት እንዴ? ልጅ አይማር አያጥና ይባላል። በጣም ይቀረውታል ገና።
ምን ትላለች? አይ ምን ትላለች ደግሞ? እኔ ሴት ልጅ አትማር ትምህርት ቤት አትሄድ የሚል ወጣኝ ወጣኝ። እኔ ያልኩት ሜዳ ለሜዳ አትራገጥ፣ ሴት ልጅ ሰትር ብላ ኮፍተር ብላ እንጂ መቀመጥ ያለባት እንደ ጎረምሳ ጎራን ያነሳች ጊዜ ውርጋጥ ጋራ።
አይ ቢሆንም ኋላ ቀርተዋል።
ኧረ እባክሽ ተይ፣ ምንድን ነው የምትቀልጂው አንቺ?
አይ ነው።
ዝም በይ። ዳሩ ከተሜዎች አንድ ናቸው መሰለኝ።
ይኸውልሽ አብዬ፣ ሴቶች ከቤተሰብ ጀምሮ በማህበረሰብ ውስጥ በቆየ በዳበረ የኋላ ቀር አስተሳሰብ የተነሳ የሚደርስባቸው በደል አለ።
ሰው መደገፍ ያለብን ማማዬ።
No፣ ይሄ ድጋፍ አይደለም።
እንዴ ለምን ማ?
አዳምጪኛ። አየሽ፣ መቅደም ያለበት እድሉን መስጠት ነው። ወንዶቹ የደረሱበት እንዲደርሱ ለሴቶችም የትምህርት እድሉን አስቀድሞ መስጠት፣ ከ KG ጀምሮ ማመቻቸት። አንዲት ሴት ከወንድሟ ጋር ትምህርት ቤት ውላ ብትመጣ ወንድምየው ገብቶ የቤቱን ስራ ሲሰራ እሷ የቤት ስራ አትሰራም፣ አታጠናም። ጓዳ ማድ ቤት ገብታ እናቷን ታግዛለች። ይሄ እንግዲህ ትምህርት ቤት ከገባች ነው። እድሜያቸውን ጠብቀው ትምህርት ቤት የማይገቡም በርካቶች ናቸው። ያብዬ።
ልክ ነሽ እኮ ማማዬ፣ እዛም ለውጥ ያስፈልጋል። ግን አሁን ምስራቅ ያገኘችው እድል ችግሩ ምንድን ነው?
የዩኒቨርሲቲ አስተማሪ ለመሆን ማሟላት የሚገባትን ዝቅተኛውን ነጥብ እንኳን አላገኘችም። በቀላሉ ይሄ የዩኒቨርሲቲ አስተማሪ ለመሆን ብቁ አይደለችም ማለት ነው። በቃ ነገ መምህር ስትሆን በተማሪዎች የሚደርስባት ትችትስ የበለጠ ስሜቷን የሚጎዳ አይሆንም? አልችልም በሚል የዝቅተኝነት ስሜት ውስጥ እንድትኖር አያደርጋትም?
ግን እኮ ማማዬ ምስር ጎበዝ ተማሪ ናት።
ልትሆን ትችላለች። አሁን የምነግርሽ ግን ያብዬ በምዕራቡ ዓለም አቀንቃኝነት gender gender እየተባለ ከሚሰጡት ድጋፎች መካከል አንዳንዶቹ ስህተትና ጥራዝ ነጠቅ መሆናቸውን እንድታቂ ነው።
እናት፣ እኔም እኮ በ gender ስም የሚደረገው ነገር ሁሉ ትክክል ነው እያልኩኝ አይደለም። ግን
ግን ምን? ቁርስ በልተሻል የኔ ልጅ?
በልቻለሁኝ።
ለማንኛውም በዚህ ጉዳይ ላይ ሌላ ጊዜ በሰፊው መወያየት እንችላለን። አሁን ግን ቀጠሮ ስላለ መሄድ አለብኝ።
እንዴ ቆይ wait ማማዬ፣ አንቺ እሺ፣ አንቺ ለምንድን ነው ማክቤዝን ሆነሽ ለመጫወት የተስማማሽው? ማክቤዝ ወንድ ነው፣ ጠንካራ ንጉስ ነው። ያልሆንሽን ሆነሽ ለምን ተጫወትሽ?
ወዴት ወዴት? ያ ሌላ ታሪክ ነው።
ምንም ሌላ ታሪክ አይደለም ማማዬ።
እሺ ማታ እነግርሻለሁ።
ማታ እነግርሻለሁ። ኧረ መልስ ስታጪ ማታ ትረሳዋለች ብለሽ።
በጭራሽ አልረሳውም። እንዳትረሹ አንቺ
እኔ አልረሳውም።
እንዳትረሹ።
ማማዬ ግን በእኛ ዩኒቨርሲቲ የተጀመረ አዲስ ነገር አድርገዋለች። የተለመደ እኮ ነው።
ኧረ እባክሽ።
ምን እናንተ ጋር የለም እንዴ?
ምን ቲክቶክ?
አስ በእናትሽ እኔ እከሰክሰዋለሁኝ፣ አስቱሙች ሰብረዋለሁ።
ውይ እሺ እሺ በቃ። ምንድን ነው ግን ያልሽኝ? ያብዬ gender ምናምን ነው። በእኛም ጊዜ ነበረ። እባክሽ አሪፍ እኮ ነው።
ቆይ አንቺ የምታስቢው ምንድን ነው?
አሪፍ ነው። መሆን የምንችላቸውን ነገሮች እንዳንሆን የሚከለክሉ እንቅፋቶችን እንዲወገዱልን ይገባል።
መሆን የማንችላቸው ነገሮች?
አዎ።
ማማ።
ደህና ዋላችሁ
ናይ ማማ።
እንዴት ዋልሽ?
አላችሁ?
ደህና ዋልሽ?
እግዚአብሔር ይመስገን።
እሱን ነው የምልሽ።
መሆን የምንችለውን እንዳንሆን። ማማዬ ግን መሆን የማትችለውን ነገር እንድትሆን እድል ተሰጥቷታል።
እንዴት?
ማክቤዝን I mean ንጉስ መሆን ትችላለች። ዘውድ ብትደፊላትም ንግስት እንጂ ንጉስ መሆን አትችልም።
ያቢ ደግሞ እሱ ሌላ ይሄ ሌላ።
ምንድን ነው ልዩ?
እሱ እኮ የአዘጋጁ ጉዳይ ነው። አዘጋጁ በዛ መንገድ እንድትጫወተው ከፈለገ በዛ መንገድ ነው የምትጫወተው። እኔም ብሆን እንደዛ ነው ላደርግ የምችለው።
ማማዬ የሼክስፒርን ጥቅስ አዘውትራ እንደምትለው
ዓለም የቲያትር መድረክ ነች፣ እኛም ደግሞ ተዋናዮቿ ነን ይላል ሼክስፒር።
ሰው በህይወትና በተውኔት መካከል እምብዛም ልዩነት የለም። ማማዬ ማክቤዝን በመጫወቷ መሆን ማትችለውን ነው የሆነችው።
ያብዬ አደበላለቅሽብኝ።
ባለፈው ዕለት አንድ በ gender ላይ ከሚሰራ ድርጅት የመጣች ሴት ዩኒቨርሲቲ ተሰብስበን ነበረ። ወንዶች አዎ ዓለምን ለሴቶች እንዳትመች አድርገው ሰርተዋታል።
የ gender issue መሆን ያለበት ወንዳዊውን ዓለም ለሴትም ለወንድም እንዲመች ማድረግ አይደለም። ዓለምን ሴታዊ አድርገን ሰርተን ጉዳታችንን ኖረው እንዲያዩት ማድረግ ነው አለችን።
እኔ ግን እዛ የምትይው ዓለም ውስጥ መኖር የምፈልግ አይመስለኝም። የሚደብር ዓለም ነው የሚመስለኝ ሁላ።
ሴትዮዋ እኮ ልክ ናት። ህመማችንን እኮ እንዲረዱት ማድረግ አለብን።
ቆይታ ይከፍታል። ትከፍቻለሽ?
ሰላም ወይዘሮ ማህሌት።
እንዴት ነሽ? ያው ሰላም ነሽ?
እግዚአብሔር ይመስገን።
አርቲስት አረጋዊን አለች?
አለች። ነይ ግቢ።
እንዴት ነሽ? ሰላም ነሽ? እንዴት ነሽ?
ወይዘሮ ማህሌት ትባላለች።
እሺ
ማማዬ ድርጅት ውስጥ ምክትል ስራ አስኪያጅ ነች።
አስቴር አረፍ በይ እባክሽ።
እሺ አርቲስት አረጋዊን ስራ ይዛ ነው?
አረ አለች፣ ልብስ እየቀየረች ነው፣ ልጥራልሽ። አረፍ በይ እስከዛ።
ምን ትፈልጊያለሽ? የሚጠጣ ነገር?
እሺ።
ወይዘሪት ማህሌት እንዴት ዋልሽ? ወርክሾፕ አለቀ እንዴ?
አዎ ዛሬ አለቀ። ለዛ እኮ ነው ወደ ቤቴም ሳልገባ ወደ አንቺ መምጣቴ። ከነ ሻንጣዬ እያየሽ።
ትንሽ ገብተሽ አረፍ አትይም ነበር? እኔም ቢሮዬ ገና መምጣቴ ነው።
ለዳምጤ ደውዬለት ነበር።
ኧረ ያሰብኩትን ነግሮሻላ።
አዎ ነግሮኛል። ለዛ እኮ ነው ወደ ቤት ሳልገባ ወደዚህ መምጣቴ። አርቲስት አረጋዊን አለን እንላለን እንጂ የለንም።
ኧረ እባክሽ።
ይሄንን ወርክሾፕ አንቺን መካፈል ነበረብሽ።
በነገራችን ላይ ድርጅቱ ቦርድ መር እንዲሆን እያሰብኩ ነው።
እሱ ጥሩ ሀሳብ ነው፣ ግን ለአንድ ድርጅት እድገት ጾታዊ ምጣኔ ዋናው ነው።
ማለት?
ያ ማለት በቦርድ ውስጥ ጾታዊ ምጣኔ መጠበቁ የግድ ነው። ያ ካልሆነ ግን ድርጅታችን ውስጥ ሁለንተናዊ አርአያነትን ማጎልበት አይቻልም።
እውቀትና ችሎታ ያላቸው ሴቶች ካገኘን ቅድሚያ እንሰጣለን።
አርቲስት አረጋዊ ዋናው ጾታዊ ምጣኔ ነው። እውቀትና ችሎታው ሁለተኛ ነገር ነው።
ለማንኛውም ቦርዱ ከኔ በተጨማሪ አራት አባላት ይኖሩታል። አቶ ቅምላቸው አበራ፣ ዶክተር ማርሸት ዘውገ፣ አቶ ጥላሁን ዘገየና ወይዘሮ እልፍነሽ ንጋቱ።
ይቅርታ፣ የዶክተር ማርሸት ዘውገ ጾታዊ ማንነት ቢገለጽ?
ማለት?
ማለትማ ዶክተር ማርሸት ሴት ናት ወንድ?
ዶክተር ማርሸት ወንድ ነው። የታወቀ የውስጥ ደዌ ስፔሻሊስት እና የትልቅ ሆስፒታል ባለቤት ነው። በበጎ አድራጎትም ሰፊ ልምድ አለው።
አርቲስት አረጋዊ ዝርዝሩን ታዩና ዶክተሩ ወንድ ከሆነ ድርጅታችን ውስጥ ያለው ጾታዊ ምጣኔ ይናጋል።
ፈቃደኛ ከሆነ ጾታውን እናስቀይረዋለና።
እንዴ ለምን ሲባል መብታችን የተገፈፈው አንሶማ ጾታችንን አሳልፈን አንሰጥም። እንዴ
ማለት አባላቱ አምስት ናቸው። ስለዚህ የግድ አንዱ ጾታ ሶስት፣ ሁለተኛው ጾታ ሁለት መሆን አለባቸው።
አርቲስት አረጋዊ አንቺም ያሳዝናል።
ማለት ምንድን ነው የምትይው? እስቲ ተረጋጊ።
ባለቤቱ የናቀውን አሞሌ ያሉ። አርቲስት አረጋዊ እኔ ለዚህ ድርጅት ጉልበቴን ሳልሰስት ቀን ከሌት እንደምሰራ ታውቂያለሽ።
አውቃለሁ። ያለ እናንተ ድርጅቱን የትም እንደማላደርሰውም አውቃለሁ።
እሱ ያንቺ ምርጫ ነው እንግዲህ።
እንዴት ማለት?
ማለትማ ድርጅቱ ጾታዊ ተዋጽኦ በተዛባ ቦርድ የሚመራ ከሆነ እኔ ዝም ብዬ ማየት ይከብደኛል።
እና ምን ልትሆኚ ነው? አሁንስ በዛ።
እኔ እዚህ ድርጅት የተቀጠርኩት በዋናነት የሴቶች መብት መከበርና አቅም ግንባታ ላይ ይሰራል ብዬ ስላመንኩ ነበር።
ነበር። አሁንስ ቢሆን ለመሆኑ ድርጅቱ ከሚረዳቸው 78 ሰዎች መካከል 59ኙ ሴቶች እንደሆኑ ታውቂያለሽ?
ይሄ ሴቶችን ጥገኛና ተረጂ አድርጎ ለማሳየት የተደረገ ነው። እውን ለእኛ ታዝኖ ነው?
አቤት።
እውነት ድርጅቱ ለእኛ ለሴቶች አዝኖ ከሆነ ተረጂነታችንን ሳይሆን ብቃታችንን አጉልቶ ማሳየት አለበት።
አንቺም የድርጅቱ ምክትል ስራ አስኪያጅ ነሽ። እስቲ ንገሪኝ፣ ብቃታችሁን ለማሳደግ ወይም ለማሳየት ምን ይደረግ?
በመጀመሪያ ድርጅቱ የሴት ተረጂዎችን ቁጥር ከወንዶች እኩል ማድረግ አለበት። ከ78ቱ ተረጂዎች የሴቶቹ ቁጥር 39 መሆን አለበት። በአንጻሩ በአመራሩና በቦርዱ ውስጥ የሴቶችን ቁጥር ከተቻለ ከፍ ማድረግ፣ ካልሆነ ግን ከወንዶች እኩል አድርጎ መቀጠል። አርቲስት አረጋዊ፣ ይህ ሲሆን ነው ጾታዊ ሚዛኑን የጠበቀ ሀገር ለልጆቻችን የምናወርሰው።
በድርጅታችን ውስጥ ያሉትን ተረጂዎች መቀነስ አለብን እያልሽ ነው?
በሚገባ በድርጅት ውስጥ ያሉ ሴት አመራሮችን ከፍ ማድረግ። እስቲ እኔን ተመልከችኝ። አሁን
እስኪ በቃኝ አየሁሽ እኮ።
አሁን በእኔና በዳምጤ መካከል ከጾታ በስተቀር ምን ልዩነት አለ?
ዳምጤ ስራ አስኪያጁ ነው።
አዎ፣ ከጾታ በስተቀር ምን ልዩነት አለ?
ጾታ አንዱ ልዩነት ነው። ግን በዝርዝር ብንመለከት ብዙ ልዩነቶች ሊኖሩ ይችላሉ።
ሁለታችንም ከዩኒቨርሲቲ በዲግሪ ተመርቀናል። ይህ እስቲ እሱ ስራ አስኪያጅ ነው፣ እኔ ደግሞ ምክትል ስራ አስኪያጅ።
ስትቀጠሩ እኮ የቃልም የጽሁፍም ፈተና ወስዳችኋል። የተመደባችሁት በውጤታችሁ መሰረት ነው።
ውጤት? ማን ያዘጋጀው ፈተና ውጤት? ማን ያረመው ፈተና ውጤት? እኔ መሀሌት ወንዶች ባዘጋጁት ፈተና ውጤት?
እንዴ ፈተናውን እኔም ተመልክቼዋለሁ። ለድርጅታችን እውቀትና የስራ ልምድ የሚመጥን ፈተና ነበር።
አይ አይ ሀገሬ፣ መቼ ይሆን እኛ ሴቶች ጾታዊ ምጣኔ ጣራ ከነካ ሀገሮች ጋር የምንወዳደረው? እስከ መቼ የሚገባን እየተነጠቅን እንኖራለን?
እስቲ አሁን ባጭሩ ለእኔ ንገሪኝ፣ የድርጅታችን ጾታዊ ተዋጽኦ ተጠበቀ የሚባለው ምን ሲሆን ነው?
ከወርክሾፑ እንደተረዳሁት ከሆነ ጽንሰ ሀሳቡ ውስብስብ ነው።
ምን ጽንሰ ሀሳብ አለው? ምንም ውስብስብነት የለውም። 5 ወንድ 5 ሴት፣ 10 ወንድ 10 ሴት ማለት ነው።
አርቲስት አረጋዊ፣ አንቺም
አንቺ ስራ አስኪያጅ ካልሆንሽ የጾታ ቁጥር ምጣኔ አልተጠበቀም?
No አርቲስት አረጋዊ፣ ቁጥር ብለሽ አታውቅዩ። ይሄ የጾታ ቁጥር ሳይሆን የጾታ ቁጥር ምጣኔ ነው። ቆይ እስከ መቼ ነው ድርጅታችን በወንዶች የሚመራው?
የኔ ድርጅት በወንድ አይመራም።
በእውነት አርቲስት አረጋዊ፣ የጾታ ተዋጽኦ ምጣኔን ጽንሰ ሀሳብ በመቀበልሽ ኮርቼብሻለሁ። ድርጅትሽ በወንዶች እንዳይመራ የወሰንሽው ውሳኔ ለአጎራባች ድርጅቶች አርአያና መስመር የሚያስይዝ ነው።
የኔ ድርጅት በሴትም አይመራም። እውቀትና ችሎታ ያለው ማንም ይመራዋል።
አርቲስት አረጋዊ
ይበቃናል።